ፕሬዚዳንት ዶናልድ ትራምፕ አስተዳደር አሜሪካ የተሰራውን 6 ወራት ውስጥ ሁለቴ ተከስክሶ ወደ 350 የሚጠጉ ሰዎችን ሕይወት ያጠፋውን አዲስ ጀት አውሮፕላን በረራ እንዲያግዱ ከሀገር ውስጥና ከዓለም አቀፍ እየቀረበ ያለው ጥሪ እየተቋቋመ ይገኛል። የዋይት ሀውስ ባለስልጣኖች በተናገሩት መሰረት ትራምፕ ስለ ቦይንግ 737 ማክስ 8 ጄት አውሮፕላን ጉዳይ እየተነጋገሩ ነው። ትራምፕ የሚነጋገሩት ከማን ጋር እንደሆነ ግን አልገለጹም። ኢትዮጵያ ባለፈው እሁድ ተከስክሶ 157 ተሳፋሪዎቹ በሙሉ ካለቁበት አውሮፕላን የተገኘው black box ማለትም ዝርዝር የበረራ መረጃና ድምጽ መቅጃ መሳሪያ ለምርመራ ወደ ውጭ ሀገር እንደምትልክ አስታውቃለች። ግብጽ፣ ካዛኪስታን፣ ቪየትናምና ቦይንግ 737 ማክስ 8 አውሮፕላኖች በአየር ክልላቸው እንዳይበሩ ዛሬ አግደዋል። ማምሻውን ዘጋቢያችን ሙክታር ጀማል የኢትዮጵያ የትራንስፖርት ሚኒስቴር ቃል አቀባይ የሆኑትን ኮሎኔል አንዳዬ አያሌውን ስለ black box ኡ አነጋግሯቸዋል።
አመሰግናለሁ። ኮሎኔል አንድዬ አያሌው በትራንስፖርት ሚኒስቴር የአውሮፕላን አደጋ ምርመራ ዳይሬክቶሬት ቢሮ ኃላፊ።
እኔም አመሰግናለሁ።
ኮሎኔል፣ በቅርብ የተገኘው የመረጃ ቋት ወይ ደግሞ black box የሚባለው በተመለከተ አሁን ያለበት ደረጃ ምንድን ነው? ጉዳዩን ለመመርመርና እውነታውን ለማወቅ ደግሞ የት ነው ማን ነው ማድረግ የሚችለው?
እንደምታውቀው ይህ የመረጃ ቋት ብዙ information የያዘ፣ የአውሮፕላኑን ሁሉንም parameter፣ የአውሮፕላኑን እንቅስቃሴ ሁሉ የሚመዘግብ በመሆኑ ይህ የመረጃ ቋት እዚህ ሀገር ውስጥ ለማንበብ ረቀቅ ያለ ሶፍትዌር ይፈልጋል። ራሱን የቻለ የራሱ ሶፍትዌር አለው። በዚህ ምክንያት ወደ ሌላ አቅም ወዳለው ሀገር ወስደን እናስመረምራለን። ብዙ ሀገሮች ይሄ ሶፍትዌር የላቸውም። በተለይ እንደዚህ እንደኛ ያሉ ሀገሮች የላቸውም። ኢትዮጵያ አየር መንገድ አላቸው፣ ግን አሁን እነሱ ኦፕሬተር ስለሆኑ፣ የአውሮፕላኑ ባለቤት ስለሆኑ፣ የምንመረምረው ደግሞ እኛ ስለሆን ወደ ሌላ ሀገር ወስደን ማስመርመር ስላለብን ግዴታ ወደ ውጭ እንድንወስድ እንገደዳለን።
በምን ያህል ጊዜ ነው ሄዶ ተጠንቶ ይመለሳል ተብሎ በግምት የተቀመጠው?
ይህን አሁን ልነግርህ አልችልም። ወደሚወሰድበት ሀገር ያለው አሰራር የራሳቸው አሰራር ስላላቸው ሳምንትም ቀናትም ልልህ አልችልም። ቢያንስ ከሳምንት ያላነሰ ይወስዳል ብዬ ገምታለሁ። የኔን ግምት ነው የምነግርህ። በዛ በምንሰራበት ሀገር ላይ ሁኔታው ይወሰናል።
ጉዞው መች ነው ማለት ነው? አሁን ሊላክ ተዘጋጅቷል ወይ ተልኳል?
ሁሉ ነገር ተዘጋጅቷል። ጉዞ መቼ እንደሆነ በመንግስት ደረጃ የተያዘ ነው። መቼ እንደሆነም ገና አላወቅንም።
ኮሎኔል፣ ምናልባት የመጨረሻ ጥያቄ፣ የት ነው ይሄ ነገር ይታያል ተብሎ የታሰበው ከሀገር ደረጃ ማለት ነው?
አላወቅነውም እስካሁን ድረስ። መንግስት በሚሰጠን መመሪያ መሰረት ወደዛ ሀገር እንድትወስዱ ተብሎ ሲታዘዝ ይዘን እንሄዳለን።
ምናልባት የጠየቁ እንደነ አሜሪካ አይነት ሀገሮች ጥያቄ ያቀረቡ አሉም ይባላል። ከዚህ አንጻር ያለዎት ሀሳብ አለ?
በእርግጥ ብዙ ሀገሮች ይጠይቃሉ። ከራሳቸው interest ይሆናል ወይም እኛን ለመደገፍ ሊሆን ይችላል። ነገር ግን ለኛ የሚመቸንን የተከሰተውን አደጋ ለመመርመር ሙሉ information ይሰጠናል ብለን የሚያነብልን ሀገር በመንግስት ደረጃ የሚወሰንና እኛም ደግሞ ያንን ተከትለን የምንሄድ ይሆናል።
በጣም ነው የማመሰግነው ኮሎኔል አንድዬ አያሌው ፈንታ በትራንስፖርት ሚኒስቴር የአውሮፕላን አደጋ ምርመራ ዳይሬክቶሬት ቢሮ ኃላፊ ይህን ቃለ መጠይቅ ስላደረጉ በአሜሪካ ድምፅ አድማጮች ስም በጣም አመሰግኖታለሁ።
እሺ፣ እኔም አመሰግናለሁ።
ሙክታር ጀማልንም ኮሎኔል አንድዬ አያሌውንም እናመሰግናለን። ተከታዩ ዘገባችን ተመሳሳይ ጉዳይ የያዘ ይሆናል። ሰለሞን ክፍሌ ሰፋ ያለ ዘገባ አለው በዚህ ጉዳይ ላይ።
ዘ ኒውዮርክ ታይምስ ጋዜጣ የኢትዮጵያ አየር መንገድ ቃል አቀባይ አቶ አስራት በጋሻውን ጠቅሶ እንደዘገበው ኢትዮጵያ ይህን ከወደቀው አውሮፕላን የተገኘ ዝርዝር የበረራ መረጃና ድምፅ መቅረጫ መሳሪያ ወደ ውጭ ሀገር የምትልከው በምርመራው ሂደት እንዲያግዝ ነው። የትኛው ሀገር እንደሆነ ግን በይፋ አልተገለጸም። መርማሪዎች የዚህን black box እየተባለ የሚጠራ መሳሪያ መገኘት የአደጋውን ምክንያት ለማወቅ እጅግ ጠቃሚና ወሳኝነት አለው ብለው ያምናሉ። የኢትዮጵያ አየር መንገድን ቃል አቀባይ አቶ አስራት በጋሻውን አሁን ከመሸ በስልክ አግኝቻቸው ነበር። እንደምን አመሹ አቶ አስራት?
ጤና ይስጥልኝ። እንደምን አላችሁ አድማጮችም፣ እንደምን ሰነበታችሁ?
መቼ ነው ይሄ black box የሚባለው መሳሪያ የተገኘው?
Black box የሚባለው በአውሮፕላኑ ውስጥ ያለው በጣም ጠቃሚ መሳሪያ የተገኘው ሰኞ ዕለት ጠዋቱ 5 ሰዓት ከ40 ደቂቃ በኢትዮጵያ አቆጣጠር አካባቢ ነው።
እናንተ መመርመሪያው መሳሪያ ስለሌላችሁ black box ኡን በአፋጣኝ ወደ ውጭ አላካችሁም፣ አዘግይታችኋል ተብላችኋል። ለዚህ ወቀሳ ምን ይላሉ?
እኛ እንደ አየር መንገድ እና ሌላ በኩል ደግሞ እንደ ተመርማሪ አካል አፋጣኝ ውሳኔ ለመስጠት የአየር መንገዱ ብቸኛ ውሳኔ ሰጪ አካል አይደለም እና የኢትዮጵያ አየር መንገድ በዚህ ጉዳይ ላይ በቀጥታ ስለማይመለከተው ከሌሎች አካላት ጋር በተለይም Accident Investigation ቢሮ፣ ይሄ የአደጋ መርማሪ ቢሮ ተቋቁሟል። ከእነሱ ጋራ ህብረት ነው የሚደረገው። የኢትዮጵያ አየር መንገድም ይሄንን black box በይዞታው ስር አይደለም። ይሄ በአሁኑ ሰዓት በመርማሪው እጅ የሚገኝ ሲሆን ከመርማሪው ጋር በሚደረግ ንግግርና ኢትዮጵያ አየር መንገድ ዋና ስራ አስፈጻሚና ሌሎች አባላት በሚወስኑት የመጨረሻ ውሳኔ መሰረት ወደ ውጭ ሀገር በአስቸኳይ ይጓጓዛል።
መቼና ወደ የትኛው ሀገር የምትልኩ ይመስላችኋል? በምን ያህል ፍጥነት?
እጃችን ላይ አማራጭ አገሮች አሉ። የተሻለ አቅም ያላቸውን አገራት አንዱን በዛሬው ምሽት ወይም በነገው ጠዋት ላይ ይወሰናል። ነገር ግን የምንልከው ወደ አውሮፓ አህጉር ይሆናል።
ከወዲሁ የተገኙ ሌሎች ፍንጮች አሏችሁ ለአደጋው ምክንያት ሊሆኑ ይችላሉ የሚባሉ?
እንዲህ ብሎ ለመናገር አሁን መላምት ብቻ ነው የሚሆነው። ስለዚህ እንዲህ ማለትም አይገባም። አደጋው የተከሰተበትን ምክንያትና የአደጋውን መንስኤ የሚያጣራ የአደጋ መርማሪ ኮሚቴ ተቋቁሟል። ይህ ኮሚቴ ከአሜሪካኑ ቦይንግ፣ አሜሪካ ከሰራው አገር FAA እና የደህንነት አጣሪ መስሪያ ቤት ጋር እንዲሁም ከኢትዮጵያ መንግስት የትራንስፖርት ሚኒስቴር እንዲሁም ሲቪል አቪዬሽን ጋር የተውጣጣ ኮሚቴ ስላለ ያ በሚያወጣው ሪፖርት እንጂ ምንም አይነት መላምት መናገር አልፈልግም በዚህ ሰዓት።
መናገር ዩናይትድ ስቴትስ ግን ማክስ 8 አውሮፕላኖችን አሁንም እያበረረች ነው። በዚህ ላይ ይተቹና አበቃለሁ።
እንግዲህ አገራት የሚከተሏቸው የራሳቸው አሰራር አለ። የኢትዮጵያ አየር መንገድ በተለይ ለደንበኞቹ በሚሰጠው ከፍተኛ የደህንነት ዋስትናና ለደህንነት የሚያደርገውን ጥንቃቄ ተከትሎ የተወሰደ እርምጃ እንጂ ከአሜሪካ መንግስት ጋር ወይም ከአሜሪካ በሚገኘው ከቦይንግ company ጋር በተለየ መንፈስ አይደለም። ስለዚህ የኢትዮጵያ አየር መንገድ የወሰደው እርምጃ በተናጠል ለደህንነትና ለጥንቃቄ ሲባል ብቻ ነው።
አቶ አስራት በጋሻው የኢትዮጵያ አየር መንገድ ቃል አቀባይ፣ ለጊዜው በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። እናንተም በርቱ።
ወደ ኒውዮርክ ታይምሱ ጋዜጣ ዘገባ ልመለስ። እዚህ በዩናይትድ ስቴትስ ቦይንግ 737 ማክስ 8 አውሮፕላኖችን ያበረሩ ሁለት ፓይለቶች ባለፈው ህዳር የአውሮፕላኖቻቸው አፍንጫ ድንገት ቁልቁል ወደ መሬት ተዘቅዝቆ እንደሚበር፣ ያ የሆነውም ከኦቶ ፓይለቱ ጋር በተያያዘ መሆኑን አመልክተው ሪፖርት አቅርበዋል። በፌዴራሉ መንግስት የአደጋ ሪፖርት ማስፈሪያ መዝገብ መሰረት እነዚህ የአሜሪካ አየር መንገድ ፓይለቶች የገጠሟቸው ችግሮች ቀደም ሲል ህዳር ውስጥ ከተከሰከሰውና 189 ተሳፋሪዎቹ በሙሉ ካለቁበት የኢንዶኔዥያው አየር መንገድ ላየን ኤር የበረራ ቁጥር 610 ጋር ተመሳሳይ ነው። እርግጥ የዚህኛውም አደጋ ምክንያት በምርመራ ላይ ቢሆንም በማክስ 8ቱ የኮምፒውተር መሳሪያ ላይ የተሳሳተ መረጃ መጫን አውሮፕላኑ ድንገት እንዲያዘቀዝቅ አድርጎታል ተብሎ ይታመናል። አሜሪካውያኑ ፓይለቶች ሁለቱም እንደገና የበረራ ከፍታቸውን አስጠብቀው መጓዝ የቻሉት ኦቶፓይለቱን ማለትም አውቶማቲክ የማብረሪያ መሳሪያውን ካጠፉ በኋላ ነው። የቦይንግ 737 ማክስ 8 ጄት አውሮፕላኖች ብዙ ሀገሮች ውስጥ እንዳይበሩ ታግደው ከምድር አይነሱም። ጄቶቹ ለወትሮው በዓለም ዙሪያ በሳምንት 8500 በረራዎችን ያካሂዳሉ። ግብጽ፣ ቪየትናምና ካዛክስታን ቦይንግ 737 ማክስ 8 አውሮፕላኖች እንዳይበሩ በማድረጋቸው በጄቶቹ ላይ የበረራ እገዳ ያደረጉትን ሀገሮች ቁጥር 41 አድርሰውታል። የራሷ የኤቪዬሽን ባለስልጣን ያላት ሆንግ ኮንግም ለማክስ 8 ጄቶች የአየር ክልሏ መዘጋቱን ትላንት አስታውቃለች። ማክስ 8 አውሮፕላኖች ከምድር እንዳይነሱ ትዕዛዝ ከሰጡ ሀገሮች በተጨማሪ በትንሹ 34 አየር መንገዶችም አውሮፕላኖቹን በአንድ ላይ ሰብስበዋል። የካናዳው ሳንዊንግ አየር መንገድ በትናንትናው ዕለት ያሉትን አራት አውሮፕላኖች ከምድር እንዳይነሱ አዟል።
እርምጃውን የወሰደው ግን እንደ ዩናይትድ ስቴትስ ሁሉ መንግስት ሳይሆን ኩባንያው ነው። ኩባንያው ባወጣው መግለጫ እርምጃ የተወሰደው ከደህንነት ጋር በተያያዘ ሳይሆን ብዙ ሀገሮች አውሮፕላኖቹ በአየር ክልላቸው ውስጥ እንዳይበሩ በማድረጋቸውና ከንግዱ ጋር በተገናኘ ነው ብሏል። በዩናይትድ ስቴትስ የፌዴራሉ ኤቪዬሽን አስተዳደር ማክስ 8 ችግሩ እስኪፈታ ድረስ እንዳይበር የሚቀርበውን ተጽዕኖ እየተከላከለ መሆኑንም ዘ ኒውዮርክ ታይምስ ጋዜጣ ዘግቧል። ይህ በእንዲህ እንዳለ ከዩናይትድ ስቴትስ ውጪ ማክስ 8 ጄቶች በብዛት ያሉት የኖርዌይ አየር መንገድም አውሮፓ አውሮፕላኖቹ እንዳይበሩ በማገዱ የደረሰበትን ኪሳራ ቦይንግ ካሳ እንዲከፍለው ሊጠይቅ ነው። በጊዜያዊው የበረራ እገዳ ምክንያት የደረሰውን ኪሳራ ማካካስ ያለበት አውሮፕላኖቹን የሠራው ኩባንያ መሆኑ ግልጽ ነው ይላል የኖርዌይ አየር መንገድ ዛሬ ያወጣው መግለጫ። የኖርዌይ አየር መንገድ አውሮፕላኖች በመላ አውሮፓና ከዚያም ባሻገር ወደ ሌሎች ሀገሮች ይበራሉ። ከ160 በላይ ሌሎች ሞዴሎች ያሉት አየር መንገድ የማክስ 8 አውሮፕላኖቹ ብዛት 18 ብቻ ናቸው። በአሁኑ ሰዓት በዓለም ላይ የቻይናን ያህል ብዙ ማክስ 8 ጀት አውሮፕላኖችን ያገደ ሀገር የለም። 96 ናቸው ከበረራ የታገዱት አውሮፕላኖቹ። እና ይሄ ወደ ቻይና በሚደረጉ በረራዎች ላይ ምን ተጽዕኖ ያሳድራል? ከመጀመሪያው ዕለት ከሰኞ አንስቶ እንደታየው ምንም የለም። የቻይና አየር መንገድ በቫሪፍላይት መረጃ መሰረት 62 በረራዎችን ሰርዟል። በመሆኑም ለቀሩት 288 በረራዎቹ ተተኪ አውሮፕላኖች ነበሩት። በቻይና የደህንነት ተቆጣጣሪዎች መሰረት ባለፈው ዓመት በአማካይ በቀን 15,000 በረራዎች ተደርገዋል። እጅግ ከፍተኛ ቁጥር ያላቸው አውሮፕላኖች በሚርመሰመሱበት የቻይና አየር ክልል ውስጥ። ጋዜጣው ዘገባውን በመቀጠል ቦይንግ በሚገልጸው መሰረት ደግሞ የቻይና አየር መንገድ የዓለምን የአየር ትራፊክ ከመቶ 14ቱን ይሸፍናል። ይህ አሃዝ በ20 ዓመታት ውስጥ አንድ አምስተኛውን እንደሚይዝም ይተነብያል። የተባበሩት መንግስታት ድርጅት የአቪዬሽን ኤጀንሲስ በማክስ 8 ጄቶች ጉዳይ ላይ ምን እርምጃ ወስዷል? እስካሁን ባለው ጊዜ ምንም የለም። ብዙ የዓለም ሀገሮች ለጥንቃቄ ሲሉ የእነዚህ ሞዴል አውሮፕላኖች ለጊዜው እንዳይበሩ በማገዳቸውና በኢትዮጵያው አየር መንገድ የበረራ ቁጥር 302 ላይ አደጋው የደረሰበት ምክንያት እስኪታወቅ ድረስ እንጠብቃለን ይላል የዓለሙ ድርጅት የአቪዬሽን ኤጀንሲ። አንዴ ውጤቱ ተጠቃሎ ሪፖርቱ ይፋ ከተደረገ በኋላ ኤጀንሲው የሚወስዳቸውን እርምጃዎችና የሚሰጣቸውን የማሻሻያ ሐሳቦች ያቀርባል ሲልም ዓለም አቀፉ የሲቪል አቪዬሽን ድርጅት በትላንት መግለጫው አስታውቋል። ድርጅቱ አክሎም አሁን ያለውን ውሱን መረጃ መሰረት በማድረግ ብሔራዊ መንግስታት በተናጠል የሚወስዷቸውን እርምጃዎች እንደሚያከብርም ተናግሯል። የኤጀንሲው ዋና ጽሕፈት ቤት ሞንትሪዮል ካናዳ ሲሆን የዓለም አቀፍ የሲቪል አቪዬሽን ሕግጋት፣ ስምምነቶችና የደህንነት ጥበቃ መመሪያዎች ሥራ ላይ መዋላቸውን ይቆጣጠራል፣ ያስከብራል።
ሰለሞንን ላጠናቀረው ዘገባ በጣም እናመሰግናለን። አድማጮች፣ ተከታዩ ዘገባችን ሙክታር ጀማል አደጋው በደረሰበት ቦታ ተገኝቶ እዛ አካባቢ ያገኛቸውና ያነጋገራቸውን ሰዎች አስተያየት የያዘ ነው።
አዎ፣ ሲመጣም ያው ቱሉ ፈራ ማርያም ቤተክርስቲያን በዛ ላይ ነው ያለፈው። ከዛም አልፎ ደግሞ የአበራ ጎበናና የአቶ ዳዱ ቤት ላይ ነው ያለፈው የአውሮፕላን።
እሺ።
ሲያልፍ በሰከንድ ነው እዚህ የተከሰከሰው። ሰው ያለ ደምና በሰዎች ምንም አላገኘንም። አጥንት ብቻ የተከሰፈች የተበታተነ ጨርቃጨርቅ፣ የተቃጠለ ወረቀትና ምንም በቃ መልኩ የማይታወቅ ነገር ላይ ነው የደረስነው እኛ በወቅቱ።
ከመውደቁ በፊት እስቲ ላይ ያለ እንዴት ነበር የሚሆነው? የተለየ ባህሪ ምንድን ነው ያየው ከሌሎች አውሮፕላን የተለየ?
ከአውሮፕላው ነገር የተቀየረው ያው ኃይሉ በጣም በጣም ኃይለኛ ከአውሮፕላኖቹ መካከል እሱ በጣም ነው የቀየረው ድምፁ ነው። ድምፁ ሲቀይር እንዲህ አውሮፕላን እንዴት ነው ድምፁ የቀየረው ብለን እኛም ዝም ብለን ቆመን ስናየው ዝም ብሎ ቀጠጥ ብሎ መጣና ከክልላችን ውስጥ ሳይወጣ ነው እዚህ ነገሩ የተከሰተው።
ዝቅ ብሎ ነው የሚበረው? ከፍ ብሎ ነው የሚበረው? የሚበርበትን ደረጃ እስቲ ያሳየኝ።
አይ፣ ዝቅ ብሎ ነው የሚበረው። በጣም ከፍታ የለውም፣ መሬት ላይ ነው። በጣም በጣም ደግሞ ሲበርም ትንሽ እያጎነበሰ እየቀረቀረ ነው የሚሄደው። እንዴ ይህ አውሮፕላን ቆይ እንዴ ለመውረድ ፈልጎ ነው ወይንስ እንዴት ዘቅዝቆ የት ለሚያልጥ ነው? በጣም power ኡን እንዴት እየጨመረ ሄደ? መሬት ላይ ዝቅተኛ እንዴት መጨመር ቻለ ብለን በጣም እኛም በጣም ስጋት ያኔ በጣም ነው ያስፈራን። እኛም ስናየው ያየን ነው እዚህ ወደቀ። ሲወድቅ እኛም ደረስን። በቃ ምንም በቃ እኛም በድንጋጤ ምንም የምናወራው ነገር አጣብን። በቃ የምናወራው ነገር ነው ያጣነው። እዛ እኛም ቆምን። የምንሰበስበውን ያው ፖሊስ መጣና የሰበሰበውን ነገር ሁሉንም ተሰብሰበ። ታጣቂዎችም ቶሎ ደረሱና ያለውን እቃ አከማቹ። በመጡበት ቤተሰብና ፌዴራሎች ያው ጠቅላይ ሚኒስቴርም መጥቶ በሄሊኮፕተር መጥቶ ጎብኝቶ ሄደዋል። በጣም አዘን፣ በጣም አዘን ከራሳችን ጀምሮ በጣም።